ምዕራፍ። እሺ፣ አዲስ ምዕራፍ ኢቢኤስ። ቀድማችሁኝ ያገኛችሁ ቁጥር ያላችሁ ዋትሳፕ ላይ ላኩልኝ። እኔ እስከዛ እየፈለኩት ነው። Maybe ከቀረበ ቆይቶ ከሆነ it takes time ለማግኘት።
Yeah፣ ከአመት በፊት ነው የሚሆነው የቀረበው።
ኢቢኤስ ውስጥ ገባው። ከዛ ቪዲዮ፣ oh my God፣ ከባድ ነው። ርዕስ ብጽፍ ብጽፍ አልመጣም። ከአመት በፊት ከሆነ በጣም ከባድ ነው ማግኘት። ለምን ርዕሱን አንቺ ያልሽኝን ርዕሶች ጽፌ አላገኘኋቸውም። እስቲ link ኡን የሚልክልኝ አዲስ ምዕራፍ የገዛ ባለቤቴ ልጆቼን።
አዲስ ምዕራፍ ላይ አለ። እኔ ቁጥርሽ የለኝም እንጂ share አደርግልሽ ነበር።
አዲስ ምዕራፍ ላይ ገባሁና ማሬ ይኸውልሽ ገብቼ ቪዲዮዎች አሉ፣ በጣም ብዙ ናቸው። So one by one እያነበብኩኝ መፈለግ አለብኝ። ያ take time ነው፣ ያ አመት በፊት የነበረ ቪዲዮ ስለሆነ። እሺ፣ scroll scroll አድርጌ ከአመት በፊት ያለበት ላይ ለመድረስ ልሞክር። 3 days እንኳን scroll አድርጌ በጣም ብዙ ነው። እንትን ያላችሁ፣ የኔ ቁጥር ያላችሁ ዋትሳፕ ላይ ላኩልኝ።
ወይ hello አቡዬ።
ወይ ቢሻ፣ እንዴት ነሽ? ዋትሳፕ
የኔ ህዝብ፣ የኔ ክፍለ ሀገር፣ የኔ አንድ ሀገር።
እንዴት ነሽ?
አለሁልሽ አለሁልሽ። እንዴ።
Interview ን ለማየት እኮ አጣሁትኝ ማሬ።
Record ኡ እኮ እኔም ኢቢኤስ ላይ ተጽፏል ብለውኝ ተለቋል ብለውኝ ቅድም ነው comment የጻፉልኝ። ልንገርሽ አቡዬ፣ እኔ ምንም የማውቀው ነገር የለም እና ልጁን ትናንትና እዛ ቤት ሲወራ አንድ ወንድማችን ገብቶ አላውቀውም። እዚህ ውስጥ የተሰበሰባችሁ በአጠቃላይ social media የምትጠቀሙ እባካችሁ ወንድማችንን እንርዳው። ገንዘብ አይደለም የሚፈልገው፣ ፍትህ ነው የሚፈልገው። ተባበሩት። ለዚህ እንደተሰበሰባችሁት ሁሉ ይሄን ልጅ ፍትህ አስገኙለት የሚዲያ ሰዎች ብሎ አቀረበ ማለት ነው ልጁ። እኔ እዛ live ላይ ቁጭ ብዬ እየተከታተልኩት ነበረ። ከዛ ወዲያውኑ ተከትዬ ወጣውና ልጁን follow አረግኩትና ሳየው ጆኒ ሽመልስ ነው ጆኒ የሚባል ልጅ እሱ ጋር ገብቶ ሲያወራ አየሁት። ሂጄ ነግሬያቸው መጣው ብሎ ሲያወራ አየሁት እና ልጁ ማውራት አይችልም፣ በ text ነው ሀሳቡን የሚሰጠው። ከዛ ምንድን ነው ምናምን ብዬ በ comment ሳደርግ በሕክምና ስህተት ነው እንደዚህ የሆነው፣ ፍትህ ይፈልጋል፣ ገንዘብ አይፈልግም ልጁ ፍትህ ነው የሚፈልገው፣ ለሚዲያ ሰዎች እንዲተላለፍለት ነው የሚፈልገው። ስለዚህ እባካችሁ ተባበሩት ብሎ ሲል በቃ እኔ ቲክቶክ ላይ ብዙ ሰው እንኳን አይከተለኝም። ነገር ግን ለሚያውቁ ሰዎች አስገበት አስገበት አንቺ እዛ ጋር ሰው ወንዶች ፎቶ እንዳነሳች thank you አባቴ። እሺ ፎቶ አነሷት ወንዶቹ እንዴ እና ለሚያውቁ ሰዎች social media ላይ ለሚጠቀሙ ሰዎች share አደርግላችኋለሁ እንዲረዷችሁ አደርጋለሁ። ስለ እርዳታ አንፈልግም፣ ህዝብ እንዲያውቅ ነው የምንፈልገው አሉኝ። እሺ ብዬ ተስማምቼ ወጣው። እኔም ትናንትና ነው ሀቡዬ ያየሁት። ከዛም ልጁን ቪዲዮዎቹን ውስጥ ገብቼ ሳየው እውነት ለመናገር ሀቡዬ በጣም ነው የሚያሳዝነው። በቃ በጣም ነው የሚያሳዝነው። Link ኡን ልኬልሽ አይተሽዋል አይደለ?
Link ኡን ገና ልከሽ ጽሁፉን አንብቤ ነው የመለስኩልሽ እና እኔ አሁን ዩቱብ ላይ interview ን ለማየት የሞከርኩ ነው እና ያው ገንዘብ አይፈልግም ፍትህ ነው የሚፈልገው ስላልሽኝ ነው እንጂ ነገ እኔ እርዳታ አለብኝ።
አይ በፍጹም በፍጹም ገንዘብ አይፈልግም ልጁ፣ ፍትህ ነው የሚፈልገው። አዎ ያሉትም እንደዛ ነው። Live ላይ እኔ ምንም አልፈልግም፣ እባካችሁ ፍትህ አስገኙልኝ። በሕክምና ስህተት ነው ጉሮሮን ወይኔ ልጁን ሀቡ ቪዲዮን ገብተሽ እዩ። በጣም ነው የሚያሳዝነው እና ፍትህ ነው የምፈልገው፣ እርዱኝ እባካችሁ በቃ እያለ ሲል በቃ ለእነ ሀቡ ቲክቶክ ላይ ለሚጠቀሙ ሰዎች share አድርግልሃለሁ ብዬ ትላንትና ተናገርኩኝ። ከዛም በኋላ ዛሬ comment ላይ ሳይ ኢቢኤስ ላይም ቀርቦ interview አድርገዋል አሉኝ። እውነት ለመናገር interview ን አላየሁትም እኔ።
በቃ ችግር የለውም። Interview ን እኔም ለማየት እየሞከርኩ ነው ልዬ ቅልቦችም አለ እሱም ይረዳናል። ምንም ችግር የለውም። ሚኒማል
በዚህ አጋጣሚ ቅልቦችን አመሰግናለሁ። ይኸው ልጁ መጣ እኮ ይሄ ነው አይደለ?
አላየሽም እንዴ? እስካሁን አለ እኮ።
አላህ አላህ፣ حبيبي حبيبي፣ ሰላም ጆዬ።
አይሳ እንትን አይልም። ይሄን ይቅርታ፣ የኔ ወንድም የኔ ጌታ እግዚአብሔር ካንተ ጋር ይሁን። እሺ አባቴ አለንልክ።
እና Interview ን ላኩልኝ WhatsApp ላይ።
በቃ እሱ እየነዳው ስለሆነ ነው ያላየሁት።
ተልኮልኛል። አሁን ከፍተዋለሁኝ። So እንሰማዋለን interview ን። Okay ቤዝዬ፣ thank you ስለላክሽልኝ WhatsApp ላይ የኔ ማር። ያ mute አይደለሽም።
አሁን ምንድን ነው ሀቡዬ፣ just ዮናስ እንዳለው ያው ቢሆን እኛም ሕክምናውን ማድረግ ቢችልና እንደ ድሮ መናገር ቢችል ሁላችንም ደስተኞች ነን። መናገር ከቻለ በኋላ ለህግ ማቅረብ ካለበት
እኛ ፍትሁን እንጠይቃለን። እኛ ፍትሁን እንጠይቃለን። የገንዘብ እርዳታ ደግሞ አንድ ቤት አሰባስቡለት እና ለምን እኔ አሁን የገንዘብ እርዳታ ስብሰባ አለብኝ ነገ እና 47 ህጻናቶች አሉ እኔ ጋ የተመዘገቡ የደም ካንሰር፣ የአጥንት ካንሰር፣ የልብ ቀዳዳ ያለባቸው እና 47 ህጻናት ሲጠብቅ አመት ስለሚፈጅበት የገንዘብ እርዳታውን ሌላ ቦታ አሰባስቡ። የድምፅ ፍትህ መሆኑን ግን ያው ሊያም የጠየቀችኝ WhatsApp ላይ ፍትህ ነው የሚፈልገው፣ ፍትህን በልለት፣ እንጩህለት፣ ድምፅ እንሁነው ሚዲያን ተጠቅመን ያለችኝ። ያንን ድምፅ እንሆናለን ሁላችንም። ድምፃችን እንዲሰማ አቅማችንን እናደርጋለን።
አዎ ሀቡዬ፣ ሌላው ነገር support ሊያደርገው የሚችል ሰው ካለ ያው እሱ አሁን ስለሆነ ወደ ቲክቶክም ቅርብ ጊዜ ስለሆነ የመጣው ብዙ ሰዎችንም ስለማያውቅ እንደዚሁ ራሱ mental abuse የተደረጉ ሰዎችን፣ የበታችነት የሚሰማቸው፣ ተስፋ መቁረጥ ውስጥ ያሉ ልጆችን ይኸው እኔ እንኳን አለሁኝ ጠንክሮ ብሎ ሊያስተላልፍ ነው ወደ ሚዲያው የመጣውና ከመጣ ብዙ አልቆየም ጆን። ስለዚህ ሰዎችንም ስለማያውቅ በገንዘብ እርዳታ የሚረዱትም ሰዎች ካሉ እናንተ recommend ብታደርጉት፣ ቤት በኩል ገንዘብ ሊሰበሰብለት እንደሚችል እና ሕክምናውን ቤት በኩል ማድረግ እንዳለበት እናንተ መርዳት ብትችሉ፣ እናንተ ሰው ብታዘጋጁለት።
እኛ መጀመሪያ ወደ ገንዘቡ focus አታድርጊ ደጋግመሽ። እኛ መጀመሪያ ፍትህ እንጠይቅ። ፍትህ ይህንን ያደረጉበት አካላት እሱን የማሳከም ግዴታ አለባቸው። ስለዚህ ፍትህ እንጠይቅ። ቅልቦች አለ ቅልቦች በጣም ከበላይ አካላት ከማይጠብቃቸው አካላት ተደውሎለታል። ስለዚህ ለፍትህ እንጮሃለን። እነዛ አካላት አሳስተው እንደዚህ ያደረጉት አካላት የማሳከም ግዴታ አለባቸው።
ትክክል አቡዬ። መጀመሪያም ልጁ ወደ ሚዲያ መጥቶ ሲናገር እኔም የሰማሁት የገንዘብ ጉዳይ ሳይሆን ፍትህ እንደሚፈልግ፣ ፍትህ ለመጠየቅ እንደሆነ ስለሆነ የሰማነው የገንዘብ ጉዳዩን እናቁመውና መጀመሪያ ፍትህ ነው። በቃ ፍትህ እኮ ነው። ከዛም በኋላ ሕክምና ሙሉ ወጪውን እኮ እንደዚህ ያደረጉት ሆስፒታሎች የማሳከም ግዴታ አለባቸው። የኔ እህት የአሁን መጀመሪያ ወደ ህዝብ ይምጣ ለገንዘቡ ከመቸኮላችን በፊት።
ካሳም ያስፈልገዋል። ፍትህም። እሺ ቀጥል ተስፍዬ።
በምንድን ነው እሱም ማግኘት የምንችለው? ጆዬ ስላየው በጣም ደስ ብሎኛል። ብዙ mention ም ቅድም ሀቢባትም ስትል እንደነበረው ከማልጠብቃቸው ሰዎች ነው ስልክ እየተደወለ የዚህን ልጅ ጉዳይ አጣርተህ ማወቅ የምንፈልገው ነገሮች ካሉ ማወቅ አለብን የሚል ጥያቄ ያቀረቡልኝ። ስለዚህ እንዴት ነው ልናገኝ የምንችለው? እኔ follow አድርጌ ያለው አሁን follow መልስልኝና አንተን ላገኝበት የምችል፣ ስደውልልህ ስልክ ሊያነሳ የሚችል ሰው ወይንም በ text ም ችግር የለውም እየተጻጻፍን እንዴት ልናገኝ እንደምንችል አድራሻህንም ብትሰጠን በውስጥ፣ በዚህ ላይ አደባባይ ላይ እንድትናገር ሳይሆን ካለውም ስሜት እንግዲህ አንተን ባትናገር ትንሽ ማስፈራሪያም ሁላ እንዳለ እየሰማሁኝ ነው እና ተነግሮኛል እና ልናገኝ በምንችል የለም ማስፈራሪያ አልገባኝም። ማስፈራሪያ የለም። Okay። እሺ፣ አንተ ልናገኝ የምንችልበት መንገድስ? አዎ፣ እሺ፣ inbox አድርግልኝ። እሺ፣ ስልክህን። ስለዚህ እንጻጻፋለን በዛ። እሺ፣ ጻፈው እስቲ በመጻፍ white board የለም።
ሊንዳ ሽመልስ፣ ሊንዳ ማን ነው? ሊንዳ የምትባለዋ ልጅ ለምን ወረደች? ብዙ ሰዎች comment ላይ የእሷን ስም mention እያደረጋችሁ ነው። ልትጠቀምብህ ነው ወንድሜ ተጠንቀቅ፣ ከዚህ በፊትም ብር አጭበርብራለች ምናምን ምናምን እያሉ እየጻፉ ነው። ታውቋታላችሁ? ሚዲያ ላይ ትታወቃለች። አዎ አቡ ሊንዳ ተብዬዋ ከዚህ በፊት ብር አጭበርብራለች። የት? እንዴት? ሊንዳ ታስረዳልኝ። አይ ቁጥርህን ብቻ ስጠን። ማንንም አንፈልግም። ማንም እንዲያስረዳን አንፈልግም። ቁጥርህን ስጠን። ቅልቦች በ text ካንተ ጋር ያወራል ወንድሜ። ስልክ ቁጥርህን ጻፍልን።
No፣ እዚህ አደባባይ ላይ አትጻፈው፣ አትጻፈው። እዚህ አደባባይ ላይ inbox አድርግልኝ፣
በውስጥ። አዎ።
Inbox አድርግልኝ።
መስማትህን ብቻ ለማረጋገጥ እሱ ጋር ጻፍልን ቁጥርህን በ inbox።
እሺ።
ሊያ ተናግራለች። በአካል እኮ እናገኝ ካላልንክም ወንድሜ ቅልቦች ስልክ ቁጥርህን ሰተከው ደውሎልህ እንዲረዳህ ነው። Text ተደራርጋችሁ እንዲረዳህ ነው። ድምፅ ልንሆንክ ነው። ሊያ ተናግራለች ያለው ምንድን ነው? ምንድን ነው የተናገርሽው አንቺ?
ወይኔ ጉዴ እንዳይዙኝ። ምኑን ማሬ?
አንብቢውማ ይኸውልሽ፣ በመጀመሪያ ሊንዳ
ቆይ እየነዳው ስለሆነ እኮ ነው። አሁን እየነዳው ነው፣ ስቆም ነው ማንበብ የምችለው። ምንድን ነው እኔ ምንድን ነው የተናገርኩት? እኔ እኮ ትናንት ማታ live ላይ የተናገረውን ነው ቀጥታ ያስተላለፍኩት። አቡዬ ምንም ከእሱ ጋር አላወራውም፣ አልተጻጻፍኩም፣ አልተነጋገርኩም። ግን live ላይ ጓደኛው መጥቶ ተበሳጭቶ ሲናገር ተከትዬው እሱን follow አድርጌ ስወጣ ሲያወሩ ሰማውና ወደ ህዝብ ልክ በቃ ያልኩሽን voice ማለት ነው። ወደ ህዝብ ይምጣልኝ፣ ፍትህ ፈልጋለው፣ እርዳታ አይደለም የምፈልገው እያለ እየጻፈ comment ላይ text እያደረገ አየው። ከዛም በኋላ ገባው እኔ join አደረግኩኝ፣ ግን መግባት አልቻልኩም። ላይ ሰዓት እላፊ ስለሆነ የሚያወሩትን እየሰማው ነው፣ እሱ የሚጽፈውን እያየው ነው። እና ገንዘብ አልፈልግም፣ ፍትህ ነው የምፈልገው፣ በቃ ወደ ሚዲያ ሲል ሰማው እንጂ ሌላ ምንም ነገር የለንም። ምንድን ነው አሁን ሊያ ምናምን አልገባኝም።
እንጃ ብቻ ምን እዛ ጋር ሁለት ላፕቶፕ ስልክ ይታየኛል። Text ማድረግ እንጂ መናገር አይችልም። ስለዚህ ከቅልቦች
መናገር አይችልም። በጽሁፍ ነው የሚያደርገው። ቅልቦች አለ። ቅልቦች በውስጥ ጻፍለትና ስልክ ቁጥሩን የሚያወራ ሰው ያገናኛል። በአካል ሂደህ ያለበት ማውራት ትችላለህ። ቅልቦች አሁን እኔ እንደሚገባኝ
ብቻ በአካል አይ ቅልቦች በአካልም ልሂድ አላለም። ቅልቦች ያለው ስልክ ቁጥር ነው ያለው። እሱ ደግሞ ማንንም በአካል ማግኘት አልፈልግም አለ። እኛ በአካል ማንንም ታገኝ አልጠየቅነውም።
ሜርሲ ሜሪ ሜሪን አስገቢያት።
ማንንም አላስገባም ሊያ፣ እኔ ማንንም ሰው አላስገባም። እኔ ስልክ ቁጥሩን ብቻ ቅልቦች እንዲያገኝና ከቅልቦች ጋር እንዲጻጻፍ ነው የምፈልገው።
አይ family ጆዬ፣ family ቤተሰቦች አብረው ከየሉም እንዴ?
የለም፣ ማንም ጉዳዩን የሚያውቅ ሰው የለም ብላለች ሊንዳ የምትባለው ልጅ። እና እኔ አሁን ኢቢኤስ ላይ interview ን ከፍቼዋለሁኝ። እዚህ ጋር እናዳምጠው interview ን ሁላችንም አንድ ላይ፣ ያልሰማችሁ እንድትሰሙ።
Okay፣ ክፈች እስኪ አቡ እንስማው።
ከእሱ ጋር ቆይታ እናደርጋለን። የጆኒን ታሪክ ወይም አሁን ያለበት ሁኔታ አይተን እንመለስ።
ይሰማል።
ቅድስት ጣሰው እባላለሁ። ጆኒን የማውቀው ኮሌጅ ላይ እያለን አብረን ነበር የምንማረው። እሱ በአደጋ ምክንያት ትምህርቱን ሲያቋርጥ እኛ ትምህርታችንን ቀጥለናል። በደረሰበት አደጋ ምክንያት አዲስ ምዕራፍ ላይ ቀርቦ ነበረ ከዚህ በፊት።
ተወግቼ ነው ሁለት ቦታ፣ እዚህ ጋርና እዚህ ጋር፣ እና ታረድኩ ማለት ነው። ማለት እኔ ያለኝን ነገር ፈልገው ይመስለኛል እና እንደዛ ያንን ችግር አደረሱብኝ ማለት ነው። ከዛ በኋላ ራሴን አላውቅም።
እሱ የአሁኑ ነው። የበፊቱን ቪዲዮ ክፈቱት። እሺ፣ ይሄ የመቼ ነው? 6 months ago የመጀመሪያውን። Okay፣ እዚህ interview ላይ እሱ አንገቱን በጩቤ ታርዶ እንደሆነ ነው የተናገረው interview ላይ። እንትና ሊንዳን ቅድም ስጠይቃት በጩቤ ተወግቶ ነው ስላት አይደለም ተደብድቦ መጥበብ ምናምን ስትለኝ ነበር። ለዛ ነው interview መስማትና በደንብ መረዳት እፈልጋለሁ ያልኳችሁ። ቆይ፣ ይሄ የአዲሱ ነው ብሏል። ስለዚህ የድሮ ልፈልገው። ይሄ 6 months ago ነው የሚለው እዚህ ጋር፣ 6 months ago, so I need the old one። ቤዝዬ, send me the old one WhatsApp ላይ። እስቲ ቆይ፣ ሌላ ደግሞ አለኝ። ቆይ፣ ወደ iPad ላዞር። የመጀመሪያው አለ አዲስ ምዕራፍ ኢቢኤስ ቲቪ። እሺ፣ አዎ እሱን እየፈለግኩ ነው። ይሄም ራሱ ነው እንደገና 6 months ago እየተላከልኝ ነው እኮ WhatsApp ላይ የምከፍተው። ቆይ፣ ሁለት ሰው ይላከልኝ 6 months ago ነው። እስቲ ይሄኛ I think ይሄ አሮጌው ነው።
ማለት እኔ
እንዴ፣ ሁላችሁም የላካችሁልኝ 6 months ago ነው። ከአንድ አመት በፊት የመጀመሪያውን interview ላኩልኝ። ሁላችሁም የላካችሁልኝ የዛሬ 6 ወሩ ነው። ሁለተኛው ዙር interview ሲደረግለት ነው። ወይ ቁጥር የሌላችሁ ኢንስታግራም ላይ ላኩልኝ። እኔ search አድርጌ አድርጌ አጣሁት። እስቲ ቆይ፣ መስዬ የላከችው ምናልባት ይሄ ቆየ ከሆነ። Yes፣ መስዬ አንቺ የላክሽው ነው ትክክል። One year ago። ሁሉም የላኩልኝ የሁለተኛውን ነበር። Thank you።
የልስንበት ዝግጅታችን እንደቀጠለ ነው የሚገኘው። አሁን ያለንበት ሰዓት ደግሞ የአዲስ ምዕራፍ ሰዓታችን ላይ ነው የምንገኘው። ታሪኩን አይተን ተከታትለን እንመለስ።
ስሜ ጆኒ ስለሽ ይባላል። ተወልጄ ያደግኩት አርሲ ሮቤ ነው። አባቴ ጥሩ ጥሩ የሚባል life ነበረው እና ከእነሱ ጋር ነበር የምኖረው። ማለት ብዙ እንጀራ እናቶች አውቃለሁ በነገራችን ላይ፣ እኔንም መርዳት ጥባ ማለት ነው። እና ከዛ በኋላ በራሴ ደግሞ ትዳር ጀመርኩ። እዛ መኪና ጠርጋለሁ፣ መኪና አጥባለሁ። የተለያዩ ቡና ቤቶች አሉ እኛ ሰፈርና እዛ ለተለያዩ ሴተኛ አዳሪዎች ገበያ ላካለሁ፣ አስቤዛ እገዛላቸዋለሁ። ዘመድ ቤት ሄዳለሁ፣ የጓደኞቼ ቤት ሄዳለሁ። እንደዛ ነው በቃ። ማለት ምንም የተደላደለ ነገር አልነበረኝም። እሱ ከሄደ በኋላ እስከ 12ኛ ክፍል ተማርኩኝ። 10ኛ ክፍልም አሪፍ ውጤት ነበረኝ እና ከዛ በኋላ 12ኛ ክፍልም ደረስኩ። እንደገና ወደ ዩኒቨርሲቲ ደግሞ ሄድኩኝ እና engineering ነበር ማጠናው። አሪፍ ነበር። እዛም 3.7 ነበር ያመጣሁት። ከዛ cumulative ደግሞ second semester ላይ 3.88 አመጣሁ እና እንደ class እንደ department ሁለተኛ ደረጃ ላይ ነበርኩ። አሪፍ ነበር። እዛም የዋሰ ፈተና እያበዛ ነው የመጣው። ማለት ሰላም በጣም ይቸግራል። Dorm ውስጥ በጣም ይቸግራል። የምን ካልሲ የምትቀይሪው ካልሲ ከሌለ በጣም ከባድ። አንቺ ማፈልግ የሚያደርጉ ተማሪዎች አሉ። እኔ ግን ሁሌ focus የማደርገው ትምህርት ላይ ነበረ። አንዳንዴ ከግቢ እወጣለሁ፣ ስራዎች ስራ ነበረ። ሊስትሮም ሰርቻለሁ።
ጥበቃም ሰርቻለሁ። Pool ቤትም የተወሰነ ጊዜ ሞክሬያለሁ። እንደ ሌሎቹ ተማሪ የትም የምሄድበት ጊዜ የለም። አንዴ ከሄድኩ አመቱ ሙሉ እዛ ነው የምጨርሰው።
ይዘጋብኛል ወንድሜ፣ ቲክቶክ ይዘጋል። ቪዲዮውን አዙሬ ካሳየው እንሞክር፣ ይዘጋዋል። Copyright አይደለም፣ አይዘጋም። እሺ እንሞክር ካልዘጋብን።
ሁለተኛ ዓመት 2012 ላይ ማለት ነው ኮቪድ ነበርና ሁላችንም ከግቢ ወጣን። ከዛ በኋላ እንደገና ወደ አዲስ አበባ መጣሁ። አዲስ አበባ እንጂ የማውቃቸው እንደ ዘመድ ነገር ነበሩኝ እዚህ እና አንድ ከማውቀው ልጅ engineering ሰራ ነበረ፣ ማለት construction የሚሰራው spot light ገጠማ፣ ሶኬቶች ምናምን አብሮ አግዞ ነበር እና ስትሮም ሰራ ነበር እንደገና። እና አጋጣሚ ማታ ላይ ነው እና ሰርቼ ወደ ቤት እየሄድኩ ነው እና ድንገት ያላሰብኩት ነገር ነው የተፈጸመብኝ ማለት ነው። ማለት አንገቴ ላይ እንደምታየው ተወግቼ ነው ሁለት ቦታ እዚህ ጋር እና እዚህ ጋር እና ታረድኩ ማለት ነው። ማለት እኔ ያለኝን ነገር ፈልገው ይመስለኛል እና እንደዛ ያንን ችግር አደረሱብኝ ማለት ነው። ከዛ በኋላ ራሴን አላውቅም ምኒልክ ሆስፒታል ተወሰድኩ ማለት ነው። ለረጅም ጊዜ ኮማ ውስጥ ቆይቻለሁ። ማለት ደም በጣም ከመፍሰሱ የተነሳ ምንም ነገር ማለት alive ማድረግ አልችልም ነበር። በሰዓቱ በግድ ነው ማለት ያላቸውን አቅም ተጠቅመው እስከ 3 ወር ድረስ ምግብ የተባለ አልቀመስኩም፣ አልበላሁም። በአፍንጬ ትልቅ ረጅም ቱቦ እስከ ወዲህ ድረስ ከተውልኝ በ syringe ነበር የሚሰጡ፣ በወፍራሙ syringe እና እንደዛ ነበር 3 ወር። መትረፍ ራሱ አልፈልግም ነበር ማለት በጣም ከባድ ነበር። አስበሽዋል? ሽንት ቤት ሳትገቢ ምን ሳትይ ሳትታጠቢ በጣም ከባድ ነው። ምግብ ሳትበይ ሌሎቹ እየበሉ patient ኦች፣ እኔ ግን አልበላም ነበር። በየሰዓቱ ነበር ደም እየመጣ በዚህ ውስጥ block ያደርገዋል። ብረት ውስጥ block ባደረግ ቁጥር ያ ብረት ደግሞ እኔ አክብዬ ማውጣት አልችልም። መሳቢያ ማሽን አለ፣ በእሱ አልወጣ እያላቸው በጣም ነበር የሚጎረጉሩኝ አንገቴ። በጣም ሲጎረጉሩኝ በቃ እንዴት ነው በሞትና በህይወት መካከል በጣም ከባድ ነው። እና በቃ ምንም ማውራት አልፈልግም፣ ከቻላችሁ ግደሉኝ ነበር ያልኳቸው። ግን አንድ የምታገኝ እናት ነበረች፣ እሷ ነበረች የተለያየ ጊዜ ዩኒቨርሲቲ የማውቀው ደግሞ አንድ ልጅ አለ ሄኖክ ይባላል። ሄኒ ራስታው አንድ dorm ነን። እሱ የእሱ ፍቅረኛ ነበረች የመጣች የምጠይቀኝ እና የእሷ እናት። ሌላ ምንም ጥያቄ አልነበረኝ። ማንም ሰው አይጠይቀኝም። ሌላ patient ለመጠየቅ ሲመጡ ነበር የሚጠይቀኝ። ከዛ ከወጣሁ በኋላ ራሴን እያወቅኩ መጣሁ ከ3 ወር በኋላ። ከዛ በኋላ በቃ እንደ አዲስ ህይወትን ደግሞ የማላውቀውን ህይወት እንደ አዲስ ደግሞ በ tracheostomy ደግሞ ሌላ ሰው ሆኜ ጀመርኩ። አዲስ አበባ ላይ የሰራ አሰብኩኝ፣ ግን በጣም ከባድ ነበር ለእኔ ሲሆን ከተማ ውስጥ ራሱ መሄድ አልቻልኩም። በጣም ይከፋኛል ምናምን። እንደገና ተሳፍሬ ደግሞ ወደ ናዝሬት ሄድኩኝ። ናዝሬት ደግሞ እዛ የቤት ኪራይም ርካሽ ነው እና ፖሊስ ጣቢያ ነበረ፣ ፖስታ ቤት የሚባል አለ ዋናው አደባባይ እና ፖሊስ ጣቢያ ሄጄ ያለውን ነገር ነገርኳቸው። ከዛ ብር እንስጥ ምናምን አሉ። እኔ ብር አልፈልግም ቦታ ብቻ ፍቀዱልኝ አልኳቸው። ማንም ሰው ያልተፈቀደበት ቦታ ላይ አደባባይ ላይ ፈቀዱልኝ። እና ሊስትሮን ይሰራል እና ዋና ኮማንደሮች እኔ ብር ልስጥ ቢያንስ ምናምን አለኝ። በጣም አዘኑልኝ።
Warning ሰጠኝ።
ደስ አላቸው። ግን
ቆይ አንዴ warning ሰጠኝ። በድምፅ ብቻ እንስማ። Guys, copy link አድርጉልኝ please። I'm sorry። ቆይ ላንብብላችሁ warning ኡ ምን እንደሆነ እንዳይዘጋብን ሳንጨርስ። Your live is not eligible for recommendation and restricted in search results because it contains unoriginal or produced content. This is in line with the For You feed eligibility standards under our community guideline. Okay, እሺ፣ በድምፅ ብቻ በምስል ሳናሳይ እንቀጥል።
ሳሳያቸው በጣም አዘኑልኝ።
ወዲያው የተፈቀደልኝ። Even እዛ ጋር ስሰራ ልጆች ይተናኮሉኝ ነበር። እኛ ተከልክለን እንዴት ለሱ ይፈቀዳል እያሉ፣ ግን ለእሱ ነበር ሄጄ የምነግረው እና ቶሎ በሞተር ይመጣል አያሳዝናችሁ ምናምን ብሎ ከዛን ጊዜ በኋላ ነው መናገር ተው አከበሩ። 2 ዓመት ያህል ሊስትሮ ሰራው ማለት ነው። ከዛ በኋላ በራሴ መኖር ጀመርኩ። የተለያዩ ስራዎች እሰራለሁ። ከሊስትሮ ጎን የወንዶች ቀበቶ እሸጣለሁ ለባንክ ቤቶች accountant ኦች ሲመጡ ማለት ነው። ጫማ እሸጣለሁ፣ የሴቶች ጫማ፣ ቲሸርቶች እሸጣለሁ የበዓል ጊዜ ምናምን። ብቻ ከጎን የተለያዩ ስራዎችን ቢዝነስ እሰራለሁ እና ደስ ይለኛል። ከዛ በኋላ በቃ ቢዝነስ በጣም ወደድኩት። የቤት ኪራይ 3500 ብር ነው ከፍለው። በጣም አሪፍ ግቢ ነው። በጣም ለጤናዬም ተስማሚ ነው። አንድ ክፍል ነው፣ 4 በ4። ብቻዬን ነው የምኖረው። ሁለቱን ዓመት ብቻዬን ነው የኖርኩት። ሲያፍነኝም በነገራችን ላይ ጠዋትና ማታ አጸደዋለሁ። አቧራ ሲገባ ወይ የሆነ ብናኝ ሲገባ ማስወጣት አልችልም። በጣም ከባድ ነው። ወላ ትንፋሽ ሁሉ የተቋረጠበት ቀን አለ። አቅ ብለሽ ማስወጣት ካልቻልሽ ወይ ደግሞ ስትታገይ አተነፋፈስሽ ይዛባል። የምተነፍሰው በዚህ ጋር ነው እና በዚህ ጋር ደግሞ የሆነ ነገር ገባ ማለት ለምሳሌ ጉንፋን ሲይዘኝ ሊስትሮ የሰራው ደም ነው የምተፋው። በአፍንጫዬም በአፌም በአንገቴም ደም ነው የሚመጣው። ያንን ደም ደግሞ በስራችሁ ጠርቀሽ ስራ ቦታ ሰሪ ሰው በጣም ይጠየፋል። በሽታ ማስይዝ ይመስለዋል ምናምን። ወላ እየጠረኩላት አይ በቃ ምናምን ብላ የምትሄድ ሴት አለች። ወይ ደግሞ አይ በቃ ቶ ምናምን ብለው even ብር ሳይከፍልሽ ደንግጦ የሚሄድ ሰው አለ። ወይ ደግሞ ሊያሰራ ቁጭ ብሎ አይ በቃ ምናምን የሚል ሰው አለ። እዛ ጋር የሚያዝኑልኝ ወይ ሕክምና ላይ ያሉ ሰዎች ወይ በጣም የተማሩ ሰዎች ምናምን ሲሆን በጣም ነው የሚያዝኑልኝ። ስለሚያውቁት case ኡ በቃ normal ነው ይህ ስራ ለእኔ እንደማይሆነኝ መክረውኛል። ማድረግ ያለብኝ ጥንቃቄ ነው የሚነግሩኝ። ከዛ ውጭ ያለው ሰው ግን ማንም ሳይረዳኝ እየጠረኩ አንድ እግሩን ጨርሼ ሁለተኛው እግር ላይ ስደርስ መጨረስ ያቃተኝ ሰዓት አለ። ማለት አየር አቅቶኝ ደክሞኝ ማለት ነው። ሲደክመኝ ደግሞ መተንፈስ አልችልም። አቧራው በጣም ከባድ ነው። ወላ እያጸዳው አንዳንዴ ጫማውን እየጠረኩኝ በመሀል አቋርጬ ሰውየው በማያውቅበት ወይ በማታውቅበት መንገድ እዛው ጋር ሌላ ነገር እንደማጸዳ አድርጌ አውጥቻት ቶሎ ብረቷን አጸዳታለሁ። አጥባትና ምናምን ውስጥ ያለው ነገር አስወግደዋል። ከዛ በኋላ እንደገና ነው የምመጣው። ጥሎኝ ሄደም ሰው አለ እንደዛ እያጸዳው ወይ ደግሞ እየሰራው ብረቱ የወደቀብኝ ቀን አለ። ቆሻሻ ላይ አንስቼ እንዳልጨምረው አይቻልም፣ ኢንፌክሽን ይሆንብኛል። እስካጥበው ደግሞ ሰውዬው አይጠብቀኝም። ያለኝ አማራጭ በውስጠኛዋ ብረት እየተነፈስኩ በእሷ መተንፈስ በጣም ከባድ ነው። ከተለጠፈ እንዴትም አይወጣም። የግድ አዲስ አበባ መምጣት አለብኝ ማለት ነው። ማለት በቃ ወደ ቀድሞ ሁኔታ ብመለስ ምንም አይነት ሁሉ ነገር ቢቀርብኝ ቢያንስ ቢደፈንልኝ ደስ ይለኛል። በቃ እኔ እንደ በፊቱ መሆን ነው የምፈልገው። በእንደዚህ አይነት ሁኔታ ግን በጣም ከባድ ነው። እንዴት ነው ትንፋሽ እየተበደርሽ ነው ሁሌ የምተነፍሺው? Even ማጽጃው እንኳን ከጠፋብኝ፣ በነገራችን ላይ ከሆስፒታል የተሰጠኝ ማጽጃ በደንብ አያጸዳም እና የ lollipop እንትን እንጨቷን ነው እየተጠቀምኩ ማጸዳው እና እሷ እንኳን ጠፍታ ያለሁበት ሰፈር ጠፍቶ በየሱቁ ያቺ እንጨት አጥቼ ማለት ትለያለች size ዋ diameter ዋን የምገዛት እና እሷን የገዛው እንጨት ከረሜላውን እየሰበርኩ ነው የምጠቀመው። እሷ ጠፍታ በጣም ብዙ ጊዜ እሷም ታውቃለች። አፍኖኝ በጣም ተቸግሬ በጣም በቃ even በጫት እንጨት ሁሉ ከመሬት አንስቼ ያጸዳሁበት ቀን አለ። በቃ ማለት አማራጭ በቅጠላ ቅጠል ያጸዳሁበት ቀን አለ። ለምን ለመዝረፍ እየቆየሁ ከሄድኩኝ እየደከምኩ ነው የምሄደው። ግዴታ ያንን ነገር block ያደረገኝን ነገር በነገራችን ላይ አክታ በዚህ ጋር ነው የሚመጣው። ምራቄ ምናምን በዚህ ጋር ነው። Paper bag ኦች እና ቲሸርት ህትመት እሰራለሁ ቤቴ ውስጥ ማለት ነው። እሱንም ያው ከዚህ ከተለያዩ ስራዎች ከማገኘው ላይ ማጠራቀም ቲሸርቶች አትማለሁ ማሽን ላይ ምናምን ማለት ነው። እና ከዚህ ከማገኘው ገንዘብ ነው ያንንም ሰራው። አሁን በጣም ብዙ ይገርመዋል። እንዴት ማለት ሰው ሁሉ የረዳኝ የሚመስለው ሰው አለ። ግን ማንም ረድቶኝ አይደለም። የማንም 5 ሳንቲም የለበትም። ራሴ ሰርቼ ከማገኘው ነው። ቤቱንም የተከራየሁት ለዛ ሰፋ ያለ ቤት እኔ የሚያግዘኝ ሰው ቢኖር ወይ ደግሞ ሰራተኞች ቀጥሬ ማሰራት ብችል ደስ ይለኛል። ማለት አዎ በ company ደረጃ ከፍቼ ማለት የሰራተኛ ደሞዝ ቢኖረኝ እና ስራ ማስኬጃ ነገር ቢኖረኝ ሙሉ material ኡ ስላለኝ መስራት እችላለሁ። ማሰልጠን እችላለሁ። Paper bag እንዴት እንደሚሰራ ስልጠና እኔም ወስጄ ነው ያን የ construction manager መሆን እፈልጋለሁ። መስራት እፈልጋለሁ። በትምህርቴ ቀልጄ አላውቅም። በጣም ትምህርቴን የምወደው ኢንጂነር እንደምሆንም እርግጠኛ ነበርኩ ስማር።
አሁን በማድረግ እንደምመረቅ እርግጠኛ ነበርኩ፣ ግን እግዚአብሔር አላለውም። Checkup ኤ በየወሩ ነው እና ከናዝሬት ደግሞ አዲስ አበባ በየወሩ ለእኔ መምጣት በጣም ከባድ ነው። እንዳልኩሽ የቤት ኪራይ አለብኝ፣ ግን በቃ እኔም ያለውን ነገር አውቀዋለሁ። ማለት ከዶክተር ጋርም በቅርበት እናወራለን። ራሴ ጉግል አደርጋለሁ። Tracheostomy የተለያዩ ጥናቶች ቪዲዮዎች ሲኖሩ ያለው እና ራሴ እንደ ዶክተር ሆኜ ራሴን treat አደርጋለሁ። ከዛ ውጭ ክሊኒክ ራሱ ሄጄ አላውቅም። በጣም አሞኝ faint አድርጌ አውቃለሁ ውጭ፣ ግን እግዚአብሔር ይረዳኛል። መልሼ ደግሞ እንደገና ነቃለሁ። ዶክተር ማለት በቃ ትክክለኛ አባቴ እሱ ነው እና ዶክተር ኃይለማርያም ይባላል። ለእኔ በጣም ብዙ ነገር ሆኖልኛል። በጣም ብዙ ነገር አሁን እንደ ግል በቃ ዶክተር ሆኖ ሁሉን ነገር ሲያደርግልኝ even ከ wallet ኡ አውጥቶ ነው እንደ ልጁ ነው በቃ ሁሉን ነገር ብር አውጥቶ ነው የሚሰጠኝ። በራሱ መኪና ነው አይ መሄድ ያለብኝ ቦታ የሚያደርሰኝ እና በጣም ብዙ ጊዜ ረድቶኛል። በቃ በጣም ብዙ ጊዜ በሕክምና ጉዳይ ሁሌም የኔን ስልክ ያነሳል። ኮማ ውስጥ ምናልባት ኮማ ውስጥ emergency ነው። ከዛ ውጪ ምን ሆነሃል ጆዬ ብሎ ልጄ ነው የሚለኝ የሚደውልኝ እና በጣም እንደሱ መልካም ሰው አይቼ አላውቅም። ደስተኛ ነው እኔም በማትረፉ በጣም የሚወደኝ በዚህ አጋጣሚ ከሱ ውጭ በቃ ማንም የለም እና እግዚአብሔር ይመስገን ደግሞ ለዚህም አብቅቶኛል።
ማይቡና.net ተፈጥሯዊ ኢትዮጵያዊ ቡና።
ምናልባት በዚሁ በቅቶን የሆነ ልናግዘው
ምን አልከኝ ተስፍዬ?
በዚህ ላይ በቅቶን ምናልባት ልናግዘው የምንችለውን ነገር ብንጠይቀውና ነገ የሚፈልገው እኛ
ፍትህ ነው የሚፈልገው እኮ ተስፍዬ፣ ፍትህ እንድንጠይቅለት ነው የሚፈልገው፣ ድምፅ እንድንሆነው። ቁጥሩን ለአንተ ይላክልህና በ inbox ላከልህ ቁጥሩን?
አላከልኝም። ምናልባት ሌላም አማራጭ ጆ እየሰማን ከሆነ እኔና አንቺ ያለንበት group ላይ አክሊሉ ተስፋዬ ትናንት አይተሽው ከሆነ እሱ ወይ በገንዘብ ማሰባሰቡ ላይ የመጀመሪያው ላይ እንደነበረበት ነግሮኛል። እና ምናልባት የምታውቀው ከሆነ
እያለ ነው። ቪዲዮ አላለቀም፣ ቪዲዮ ይለቅልኝ ነው የሚለው መጀመሪያ።
Okay፣ እሺ።
Okay። እና ተስፍዬ እኛ ድምፅ ነው የምንሆነው፣ ፍትህ ነው ፈልጎ የመጣው። እሺ፣ የገንዘብ እርዳታ ሳይሆን ፍትህ ነው እየጠየቀ ያለው።
ነው። ምናልባት ልልሽ የፈለግኩት ምንድን ነው፣ ቅድም የጻፈው አንድ text አለ አይደለ? እኔ ማንንም ሰው ማግኘት አልፈልግም ምናምን ነገር በአካል ተገናኝተው አብረው ሲያስተባብሩ አክሊሉ ተስፋዬ ቆይ።
አክሊሉ ያቀኛል።
በጣም አሪፍ። ስለዚህ ያሉትን ማስረጃዎች ከኛ የምትፈልጋቸው እኛ ልንረዳ የምንችለውን ነገሮች ለእሱ ላክለት፣ እሱ ወደ እኔ forward ያደርግልኛል። ምናልባትም ያሉት ማስረጃዎች በደለኝ የምትለው ተቋምም የሕክምና ተቋምም ግለሰብም የእሱን ሙሉ ስም እናንተ በደንብ በአካል አብራችሁ ስለነበራችሁ በደንብ ስለምትተዋወቁ ለእሱ ላክለት፣ እሱ ለእኔና ለሀቢባ ይልክልናል። ስለዚህ ከእሱ ጋርም ፎቶም አብረው እንደነበራችሁ ታሪክህንም እንደጻፈ አሁን ደውሎልኝ ነበረ፣ እዚሁ አለ አሁንም ከስር። ስለዚህ ጆ ለእሱ ስትልክለት እሱ ደግሞ ለእኔና ለሀቢባ share ያደርግልናል። እኛ ደግሞ ከፍትህ አካላቶች ጋር እናገናኝና ጉዳዩ በህግ የሚያስጠይቅ ከሆነ በህግ እንዲጠየቅ እናስደርጋለን ማለት ነው። ምናልባት የምትለው ካለ ደግሞ ሌላ ሀሳብ።
ታዲያ እንዴት ነው? ምን አይነት ፍትህ ነው የምንጠይቀው? ማንን ነው ደግሞ የምንጠይቀው?
በዚህ ጉዳይ ማንም contact እንዳያደርገኝ።
So ምንድን ነው ታዲያ የምንጠይቀው እኮ ነው። አሁን በጣም ብዙ እንደነገርኩሽ ዛሬ በነበረው ላይ እውነት ከማልጠብቀው እየሰሙኝ ነው። Share አድርጌያለሁ።
እና እንዴት ነው ፍትህ የምንጠይቀው? ቆይ፣ በዚህ ጉዳይ ማንም contact እንዲያደርገኝ አልፈልግም። ቪዲዮ ይለቅ። እሺ፣ ቪዲዮን እጨርሰዋለሁ። እሺ፣ የዶክተርንም ሆነ የሆስፒታሉን ስም ማሳወቅ አልፈልግም አሁን ላይ። Okay፣ እኔ let me play the video.
ይችላሉ።
ቢሲንካ Wild Coffee.
ማይቡና.net።
ማስታወቂያቸው ደግሞ
የት ነህ? መጣሁ። ምንድን ነው አብሮ ሰው አለ እንዴ?
ከአልሚ ጋር።
አልሚ?
Hello.
አልሚ ቆሎ፣ አልሚ ምርቶች የጥራት ልህቀት።
አለም ገነት ሪል ስቴት መስቀል አደባባይ ቦሌ ዋናው መንገድ ላይ ከባለ አንድ እስከ ትልቁ ባለ አምስት መኝታ penthouse ምርጫውንና ፍላጎቶን እናሟላ። ዋጋችን ፍጹም ተመጣጣኝ ነው። ከአዋሽ ባንክ ጋር ልዩ የብድር ስምምነት ተመቻችቷል።
ብርሃን ባንክ ምቹ፣ አስተማማኝ፣ ፈጣን። በብርሃን School Pay ዘመናዊና ቀልጣፋ የትምህርት ቤቶች የሂሳብ ስርዓት ተጠቃሚ ይሁኑ። የሀገር ውስጥም ሆነ የውጭ ጉዞ እንዲሁም የግብርና ጠቅላላ የ bill ክፍያውን በብርሃን internet banking ወይም በ mobile banking በመከወን ጊዜውን ይቆጥቡ። እንደ ስማችን ብርሃን ስራችን። ብርሃን ባንክ።
ማስታወቂያቸው አያልቅም እንዴ? አሁን አለቀ ማስታወቂያ።
በጣም የሚገርም የጠንካራ ወጣት ታሪክ ነው። እኔ ምናልባትም እስከዛሬ ከሰራኋቸው አዲስ ምዕራፍ ጀግና ብዬ ስጠራው በኩራት ነው። ምክንያቱም ብዙ ጊዜ ምንድነው በጦርነት ብቻ አይደለም ጀግንነት፣ በተለይ ደግሞ በዚህ ዘመን ራስን ታግሎ ማሸነፍ ራሱ ትልቅ ጀግንነት ነው። አይደለም ከእንደዚህ አይነት ሁኔታ በኋላ ታግሎ በ artificial machine እየተነፈሰ ህይወቱን ለማቆየት ብሎም ደግሞ ለነገ ትልቅ ትውልድ ለመሆን ለሌሎችም ስራ ፈጥሮ ለማሰራት ይሄ ልጅ እየተሯሯጠ እየታገለ ያለ ነው እና ለእኔ ለዘመኔ ጀግና ብየዋለሁ።
ጀግና ነው። በጣም ጀግና ነው። በጣም ጎበዝ ነው። በጣም ሊበረታታ የሚገባው፣ አይዞህ ሊባል የሚገባው፣ ሊደገፍ የሚገባው ልጅ ነው እና ማበረታታት ያስፈልጋል።
በተለይ ደግሞ ስራ የለም እየተባለ በዚህ ብዙ ነገሮች ላይ complain በምታደርግበት ዘመን እንደዚህ አይነት ሁኔታ ላይ ሆነክ መስራት በጣም አስቸጋሪ ነው። አሁን አሁን ብዙ እንደዚህ አይነት ወጣቶች እያየን ነው። ግን የእሱን ለየት የሚያደርገው አሁን እንኳን ስናየው በደንብ ራሱን አጠንክሮ መንፈሱን አጠንክሮ ከመጣበት ፈተና የበለጠ ፊት ለፊቴ የተሻለ ነው፣ ነገ የተሻለ ነው ብሎ የሚሰራ ሰው ማግኘት በዚህ ጊዜ በጣም የሚደንቅ ነው፣ የሚገርም ነው። አዎ፣ ለብዙዎቻችንም ትምህርት ይሆናል ብዬ አስባለሁ። እና ገና ብዙ እንደሚጠበቅበት፣ ብዙ ተስፋ እንደሚያደርግ፣ የተሻለ ቀን እንደሚመጣ ደግሞ እኛም ያየንበት ነው እና ዛሬ እዚህ ስቱዲዮአችን መጥቶ አደጋው ከደረሰበት ጊዜ ጀምሮ አጠገቡ ሳይለዩ አብሮት የነበረው ዶክተር ኃይለማርያም እና ጆኒ እዚህ ስቱዲዮአችን መጥተዋል። እንኳን ደህና መጣችሁ።
እንኳን
እንዴት ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
ዶክተር፣ ወደ ጥያቄያችን ከመሄዳችን በፊት ሁላችንም ትልቅ አክብሮትና አድናቆት አለን ላንተ። ጆኒ አደጋው ከደረሰበት ጊዜ ጀምሮ ሕክምናው ላይ መከታተሉ የዶክተርነት ራሱ